አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። ወጣቶች እንደምን ቆያችሁ? ይህን ጊዜና ሰዓት የሰጠን መድኃኒታችን የተመሰገነ የተወደደ ይሁን። ዛሬ የምንማረው ስለ እጅ ነው። እጅ መፈወስ አለበት። የሰውነታችን አካላት ሁሉ የተፈወሱ ሲሆኑ ለተሰሩለት ዓላማ ይኖራሉ። ዓይኖቻችን ሲፈወሱ የሚሻለውን ነገር ያያሉ። ጆሮ ሲፈወስ የሚሻለውን ነገር ብቻ መርጦ ይሰማል። አንደበት ሲፈወስ የሚሻለውን መርጦ ይናገራል። ሕይወቱ ለኑሮ የሚጠቅመውን የነገውን ማንነቱን የሚወስነውን ቃል ከአፉ ያወጣል። ደግሞ እጆቻችንም እንደዚህ መፈወስ እንደሚገባቸው ነው ዛሬ እንድንማር እግዚአብሔር የሚወደው። በማርቆስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ እስከ 6 ባለው ታሪክ ውስጥ አንድ ወጣት ሰው እጁ ታሞ እንደነበረ፣ ሰሎ ማለት በጣም ትንሽ እጁ ሽባ ሆኖ ሰላላ ሆኖ ነበር። ሰላላ ማለት ምን ማለት መሰላችሁ? ከኖርማሉ የእጅ ቅርጽ በጣም የተለየ በጣም ቀጭን ቀጭን ስስ እጅ ነበረውና ያው የህመም ምልክት ነው። ያንን የሰለለ እጅ ይዞ ወደ ቤተ ምኩራብ፣ ወደ ጸሎት ቤታቸው፣ ወደ አይሁድ ጸሎት ቤት መጥቶ ጌታችን አገኘውና ተነስ፣ ተነስተ ወደ መካከልና አለው። ሰውየው በምኩራብ መካከል ተቀምጦ መጽሐፍት ሲነበብ፣ ወንጌል ትንቢት ሲሰበክ ያዳምጥ ነበር። አሁን ጌታ በዛ በጉባኤው ስለነበረ ተነሳ አለው። ተነስተና ወደ መሃል አለው። ከዛ በኋላ መጣ ወደ ኢየሱስ ክርስቶስ ማለት ነው። ሰውየው በሽተኛ ነው። እጁ ስለታመመ እንደሚፈልገው መስራት፣ እንደሚፈልገው ማንሳት መጣል አይችልም። መጻፍና ሌሎቹንም የእጅ ተግባራት ማድረግ አይችልም ነበረ። ስለዚህ ግን ያለው አማራጭ ምንድነው? መታዘዝ ግን ይችል ነበር። እጁ ቢታመምም ልቡ ግን ጤነኛ ነበር። ጆሮዎቹ ጤነኛ ነበሩ። ጌታ የሚናገረውን ቃል መስማት ችሎ ነበር። እንግዲህ አንዱ አካል አንዱ አካል እንዲፈወስ ድጋፍ ማድረግ አለበት። ለምሳሌ እጅ እንዲፈወስ አዳኙ ሲጠራ ጆሮ ሰምቶ ልብ ደግሞ ታዞ መምጣት አለበት። የሰውነታችን አካላት አንዳቸው ለአንዳቸው ጠቃሚ ናቸው። አንዳቸው አንዳቸውን በፍቃድ በስራ በአገልግሎት ይረዳሉ። ጆሮ ይሰማል፣ ልብ ወይም ደግሞ አይምሮ ይወስናል። ሰውየው ተነስቶ በእግሮቹ ወደ ጌታችን ወደ ኢየሱስ ክርስቶስ ይሄዳል። ይሄ እንግዲህ የሰውነታችን ክፍሎች አንዳቸው ለአንዳቸው ጤና እንደሚደጋገፉ እንደሚረዳዱ ያሳያል። አንተ ለወንድሞችህ ወይም አንቺ ለወንድሞችሽ፣ ለእህቶችሽ፣ ለቤተሰቦችሽ ደግሞ ለትምህርት ቤት ጓደኞችሽ የምታደርጊው ሁሌ የሚሻለውን ነገር ስታደርጊ እንደዛ እንዳደረግሽ ነው የሚቆጠረው። አንተም ልክ እንደዚሁ ለሰው የሚጠቅም ነገር ስታደርግ የምታደርገው ልክ አሁን ሰውነታችን አካላት ለሰለለው እጅ እንዳደረጉት አይነት ትብብር ነው። ይሄ ደግሞ የተፈጠርንለት ዓላማ ነው። እኛ ሁላችን በክርስቶስ አንድ አካል ነን። አንዳችን አንዳችን እናስፈልጋለን። ለዚህ ነው እግዚአብሔር ብዙ አድርጎ የፈጠረን፣ በጣም ብዙ ጉድለት ስላለብን ነው። ዓለምን በቢሊየን የሚቆጠሩ ሰዎች እንዲኖሩባት ያደረገው የሰው ልጅ ችግር በቢሊየን የሚቆጠር ነው። አንዱ አንዱ የሚመለከተው ለአንዱ ይጠቅማል። ለምሳሌ የምናደርገው መነጽር በአንድ ባለሙያ የተሰራ ነው። የምንሸከመው ቦርሳ በአንድ ባለሙያ የተሰራ ነው። የምንጫማውም ጫማ እንደዚሁ በሌላ ባለሙያ የተሰራ ነው። የምንለብሳቸው የልብስ አይነቶች ሁሉ በተለያዩ ባለሙያዎች የተሰሩ ናቸው። የምንመገባቸው ምግቦች፣ የሚሰጡ ትምህርቶችና ምርምሮች፣ እነዚህ ሁሉ የዓለም ቢሊየን ሕዝብ ውጤት ናቸው። ሰው ለሰው ስለሚያስፈልግ አንድ አካል ስለሆንን ነው። እንግዲህ ይሄ የዚህ ወጣት የሰውነት ክፍሎቹ ለእጁ መፈወስ አብሮ ታዘዋል። እግር ተሸክሞት መጥቷል። ልቡ እሺ ብሎ ፈቃደኛ ሆኗል። ጆሮ ሰምቷል። ወደ ጌታ ወደ ኢየሱስ ክርስቶስ መጣ። ቁጥር 5 ላይ እጅህንም ዘርጋ አለው። ዘረጋም፣ እጁ ዳነች። አሁን ይህ ሰው ለመዳን የጌታችን የክርስቶስን ቃል መስማት አለበት በእምነት። አሁን እኛ የምንማረው በእምነት እንዴት ማደግ እንደሚገባን ስለሆነ ሁልጊዜ ፈውስ ከእግዚአብሔር ዘንድ ሲመጣ ሰዎች ማመን አለባቸው። ለምሳሌ ራስህን አሞ ከሆነ ወደ ካህኑ ሄደ ጎንበስ ብሎ ይጸልይልህ ካህኑ ማመን አለብህ እንደምትድን። እግዚአብሔር በካህኑ በኩል ያድነኛል። ጸበል ሄደህ የምትጠመቅ ከሆነ በጸበሉ በኩል እግዚአብሔር እጁን ይልክና ያድነኛል ብለህ ማመን አለብህ።
እጅን መዘርጋት ቀላል ነገር ነው። እጅን ዘርጋ ሲለው እንዴት ዘረጋለሁ እጄ ሰላላ ነው ብሎ አልተከራከረም። ተነስቶ እጁ ሲዘረጋ የዳነች እጅ አገኘ። እምነቱና መታዘዙ ከጌታ ኃይል ጋር አንድ ላይ ትልቅ ስራ ሰራ። አሁን አያችሁ፣ እጅ መፈወስ አለበት። ወደ መነሻ ሀሳቤ ስመጣ እጅ ሲፈወስ ጠንካራ ለስራ የሚፈጥኑ እጆች ይኖሩናል። በሽተኛ እጆች ይሰርቃሉ። በሽተኛ እጆች ሰውን ያጠፋሉ። በሽተኛ እጆች በቴክኖሎጂም በምንም በምንም የዓለምን የኑሮ ስርዓት ያቃውሳሉ። በሽተኛ እጆች ሰው እንዲቆረቆረው እንዳይመቸው ይሰራሉ። ቃታ ስበው ወንድምን ይገላሉ። ደግሞ ጤነኛ እጆች ለሀገር ለወገን ይሰራ አፈር ይዝቃሉ። ችግር የለባቸውም። አመድ ያፍሳሉ። ምንም ችግር የለባቸውም። የትኛውም ቦታ ሄደው የሚጠቅም ነገር ያደርጋሉ። ከቤታቸው ጀምረው። ሁልጊዜ እጆቻችን ንጹሕ ከሆኑ ራሳችንን መውቀስ አለብን። ንጹሕ እጅ ካለን ራሳችንን መውቀስ አለብን። እኔ በልጅነቴ እናቴ በጣም ስራ እንድሰራ ታደርገኝ ነበር። በጊዜው እናቴ ስታደርግ የምትጎዳኝ ይመስለኝ ነበር። ትምህርት ቤት ስንሄድ ጓደኞቼ፣ በተለይ አንደኛው ጓደኛዬ በጣም ቀይ ነው፣ እጆቹ በጣም ቀይ ናቸው። በቃ እጆቹ ስትነኩት ልክ እንደ ምን እንዴት ብዬ ልግለጥላችሁ፣ እንደ ኬክ ነው። በቃ በጣም ስስ ነው። በጣም ስስ እና ትሙክ ትሙክ ይላል ስትነኩት እጁን። የእኔ እጅ ደግሞ ስታዩት በቃ ብርጭቆ ወረቀት ነው የሚመስለው። ለምን? እኔ በጣም ስለምሰራ። ካደግን በኋላ ግን የሚገርማችሁ ካደግን በኋላ እኔ ነኝ ደህና ቦታ የደረስኩት። በጣም ዝቅተኛ ኑሮ ነው የሚኖረው። እኔ አንዳንዴ እረዳዋለሁ ያን ወጣት ዛሬ፣ ያን የድሮ ጓደኛዬ። ምን ልላችሁ፣ እጃችን ሲቆሽሽ ነው የምንባረከው። እጃችን ሲፈወስ እጃችን ይቆሽሻል። ምንም ነገር ለመስራት ወደኋላ አንልም። ምንም ነገር ለመስራት ሰርተን ነው ማጌጥ ያለብን። ሳንሰራ ማጌጥ የለብንም። ጣቶቻችን ላይ ትላልቅ የብርና የወርቅ ቀለበቶች አድርገን ያለምንም ስራ እጆቻችንን ስናስጌጥ ማፈር አለብን። ሰርተን ግን ከሆነ እናጌጥ፣ ይመርብን። እጅ ሲፈወስ ለስራ ይነሳል። እጅ ሲፈወስ ሁልጊዜ ለማቀፍ፣ ለመደገፍ፣ ለማንሳት ደግሞ ይነሳል። ሐኪሞች ከሆናችሁ ወጣቶች ቆስለኞቹን ሁሉ ዘመዶቼ ናቸው፣ ቤተሰቤ ነው፣ እናቴስ ብትሆን አባቴስ ቢሆን እያላችሁ ጎንበስ ብላችሁ ለማንሳት አትጸየፉ። ሰው አታደሉ። ሰውን ለማገልገል አያችሁ፣ በሄዳችሁበት ቦታ እጅ ሲፈወስ ይሰጣል፣ ያካፍላል። ድሆች እንጀራ እንዲጠግቡ እንጀራ ዳቦ ይቆርሳል ድሃ። ይሄ የተፈወሰ እጅ ምልክት ነው። እጅ የነቃና የተቀደሰ ልብ መገለጫ ነው። ልባችን ሲቀደስ እጆቻችን ይንቀሳቀሳሉ፣ ለስራ ይፈጥናሉ፣ ለመርዳት፣ ለማቀፍ፣ ለመደገፍ ይፈጥናሉ፣ ለመስጠት ይፈጥናሉ። ደግሞ የሚሻለውን ሰርተው ለመቀበል እጅ መቀበያም ጭምር አይደል? ሰርተን የላባችንን የእምነታችንን ዋጋ ደግሞ የምንቀበልበት፣ የምናጨበጭብበት፣ ለእግዚአብሔር ክብር ደግሞ እጆቻችንን ዘርግተን የምንጸልይበት፣ የምናሸበሽብበት፣ የምናጨበጭብበት፣ ቅዱስ ቦታ ገብቶ ደግሞ ቤተ መቅደስ ገብቶ ደግሞ ቅዱስ ንዋየ ቅዱሳት የሚሆኑ እጆቻችን ልክ የሙዚቃ መሳሪያዎች የሚሆኑ ለእግዚአብሔር ለመዝሙሩ ለእልልታው ጭብጨባ የሚያመጡ ሳያፍሩ የሚሆኑ መሆን አለባቸው። ቤተክርስቲያንም ገብታችሁ አፍራችሁ ተሳቃችሁ፣ ስራ ቦታም ተሳቃችሁ፣ ማህበራዊ ህይወታችሁ ተሳቃችሁ፣ እጆቻችሁ ታስረው መኖር የለባችሁ። እንዲህ አይነት እጆች ያሏችሁ ሰዎች መፈወስ አለባችሁ። ወደ ጌታችን ወደ ኢየሱስ ክርስቶስ መምጣት። ቅድም ያወጣት አልሰማችሁትም? ና ሲባል ተነስቶ ነው ሄደው እና ወደ እግዚአብሔር ቃል ወደ ጌታችሁ ሄዳችሁ ጌታዬ ፈውሰው እጄን፣ የነቃ ወጣት አድርገኝ፣ የህይወት ዋጋ የገባው ወጣት አድርገኝ፣ የመስራት ጥቅም የገባው ወጣት አድርገኝ፣ ህይወት ከእናት አባቴ ቤት ውጭም እንዳለ የሚረዳ ወጣት አድርገኝ ብላችሁ በመጸለይ እጆቻችሁ እንዲፈወሱ ልባችሁ ፈቃደኛ መሆን አለበት። ጌታችን ቅርብ ነው። ቅዱስ ጳውሎስ ፊልጵስዩስ 4:4 ላይ ጌታ ቅርብ ነው፣ ሁልጊዜ ዘወትር በጸሎትና በምልጃ በፊቱ ጉዳያችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። ስለዚህ እንደዚህ አይነት የመታሰር የመጸየፍ ንጹሕ እጅ ብቻ ይዘን ቁጭ ብለን ጀጅ የምናደርግ ሰውን የሚሰሩትን ሰዎች ላይ ሙድ የምንይዝ አይነት ሰዎች ከሆንን ልንጸልይ ይገባል። ይሄ ትልቅ የእጅ መስለል ህመም ነው። ነገር ግን እጆቻችን አፈር ለመዛቅ የማያፍሩ ከሆነ የትም ቦታ ምንም ነገር ብንሰራ ለስራችን ዋጋ የምንሰጥ ትርጉም የምንሰጥ ከሆነ እግዚአብሔር በዛ ይባርከናል። እግዚአብሔር ቃል በብዙ ለመሾም በጥቂት መታመን ያስፈልጋል ይላል። ስለዚህ ይሄንን የእጅ ፈውስ ሁላችንም መቀበል ይኖርብናል። ሁሌ ነው የምነግራችሁ፣ እጃችሁ ንጹሕ ከሆነ ራሳችሁን ታዝቡት። እንዲህ ስላችሁ እጃችሁን አትታጠቡ እያልኩ አይደለም። ግን ሳይሰራ የሚኖር እጅ፣ ለስላሳ እጅ ሊኖራችሁ አይገባም። መስራት አለባችሁ። ስራ መልመድ አለባችሁ። ከዚህ ቀደም በትምህርት ተምረናል። ቤታችሁ ውስጥ መስራት አለባችሁ። አዳም በገነት መካከል ገነትን ይጠብቃት ያበጃትም ዘንድ በገነት መካከል አስቀመጠው ነው የሚለው። ቁጭ የሚል የማይሰራ ሰው እግዚአብሔር አይፈልግም፣ አይወድም፣ እንዲበላም አይፈቅድለትም። ያልሰራ አይብላ ይላል የጳውሎስ መልእክት። ስለዚህ ሰዎች የማይሰሩ ከሆነ ወደፊት ጥሩ እንጀራ የመብላት እድል አይኖራቸውም። የሚሰሩ ከሆነ ደግሞ በጣም ሰፊ እንጀራ፣ ሰፊ ኑሮ፣ ጥሩ የሚፈልጉትን አለት የሚያልሙትን ኑሮ ለመኖር ይችላሉ። እግዚአብሔር ባርካችሁ ወጣቶች፣ ክፉ አይንካችሁ።